በመጀመሪያ ደረጃ ደግሞ በፊት እኔ እዚህ ቤት ነው ጌታን የተቀበልኩት። መጀመሪያ ኦርቶዶክስ ነበርኩኝ። እኔ የቤተ ክርስቲያን ዲያቆን ነበርኩኝ። 12 ዓመት አገልግዬ እዚህ ነው ጌታን የተቀበልኩት። ከዛ የ10 ዓመት ልጅ ነበረኝ፣ የመጀመሪያ ልጅ። ያቺ ልጅ በ4 ዓመቷ እንዳለ አካሏን ተቆጣጥሮ paralyze ሆና ነበረች። እድሜ ልኳን መድኃኒት እንድትውጥ እና ያ መድኃኒት ደግሞ እሷን ያቆረቆዘ ሄደ። በዚህ ምክንያት እዚህ ቤት መጥቼ ትንሿን ዘይት ሌላ ሰው ላይ anointing oil ለምኜ እሱ ላይ አስጨመርኩና ይዤ ሄድኩኝ። ከዛ በኋላ ያንን አጠጣው። እጇን ይዤ በቴሌቪዥን ላይ አስጫንኩና በኢዩ ጩፋ እጅ ላይ አስጭኜ እሱ ሲጸልይ ልጅቷ ወደቀች። ከዛ በኋላ እኔም ተንበርክኬ ጸሎት አረኩ። ከዛ በኋላ ሲታይ ጥቁር ድንጋይ ነው የሚመስለው ከውስጧ የወጣው ጥቁር ድንጋይ። እኔ እንዲህ ሲያያዝ ደግሞ ይጠነክራል በጣም፣ ሁለት ኩባያ የሚሆን ከውስጧ ወጣ። ስለዚህ ልጄ ዳነችልኝ። ስለዚህ ሁሉም የእግዚአብሔር ሰው ሁሉም በእልልታ እግዚአብሔርን እንድታመሰግኑ እንጂ እፈልጋለሁ።
እግዚአብሔርን አክብሩት። ክብር ለኢየሱስ ይሁን። ልጅ ዳነች።
ልጄ ድናለች። አሁን የ11 ዓመት ልጅ ነች። ይሄ ምስክርነት ቆይቶብኛል በጣም። ስለዚህ አሁን ደግሞ ሌላ በ anointing oil የሆነ ማለት ነው የጎረቤት ሰው ልጅ አጥታ ነበረች። አሁን ገና እንመጣለን። ያቺ 11 ዓመት ወይ 12 ዓመት ነው ልጅ ፈልጋ ካጣች። ይህንን anointing oil እሷ ኦርቶዶክስ ነች። ቤቷ ሄጄ ኧረ በእናትሽ እስቲ ጸልይልኝ አለችና ጸሎት አረኩላት፣ ቀባው፣ አጠጣዋት። አሁን የ6 ወር ልጅ አርግዛለች። ጌታ የተመሰገነ እግዚአብሔር ይመስገን።
ክብር ይገባል። ስንት ዓመት መካን ነበረች?
12 ዓመት።
12 ዓመት።
አዎ እንመጣለን ገና፣ እሷም ትመጣለች። ልጁን ይዘን እንመጣለን። 6 ወር ሆኗታል አሁን።
አሁን 6 ወር እርጉዝ ናት።
አዎ ይሄንን የሰራ anointing oil ነው።
ሃሌሉያ።
ሌላው ሶስተኛው አሳጥረዋለሁ። ሌላው ሶስተኛ ነገር ደግሞ ጎረቤታችን አሁን በጣም ሰራተኛ ነች ሴትዮዋ። ከዛን አካሏ ሙሉ ቁስል በቁስል ሆነ በአንድ ሰዓት ውስጥ ማለት ነው። ከዛን ይሄንን እጄ ጸሎት አረኩት። እኔ ጌታ ሆይ ባንቴ ነው የሚያምነው፣ በኢዩ ጩፋ እጅ እጄን አንስቻለሁ። እዩ ጩፋ ጀርባ ያለው አምላክ በእኔ እጅ ላይም አለክ። ስለዚህ እችን ሴት ትፈውሳለህ ብዬ ያንን anointing oil ረጨሁት። ከዛ በኋላ በሶስተኛ ቀን በኋላ መጣችና ሄድና መስክርልኝ አለች። ጌታ የተመሰገነ ይሁን። እሷም ድናልኛለች። ህይወቴ ታሪኬ ብዙ ነው። እኔ ጴንጤ አልወድም ነበር። ይቅር በለኝ። ከዚህ በፊት የአንቴን ቻናል ከቴሌቪዥኔ ውስጥ delete ሲያደርግ ነበርኩኝ። የሚገርማችሁ ነገር አልወደውም፣ ሰላምም አልጠይቃቸውም፣ ጴንጤዎቹን አልፈልጋቸውም። ግን ሶስት ጊዜ delete አድርጌ ሶስቱንም ቀን ከፍቼ ሳየው እዩ ጩፋ አለ እዛ ጋ። አሁንም delete አረኩት። በስመ አብ ወወልድ መንፈስ ቅዱስ እያልኩኝ delete አረኩኝ።
እንዴት Delete?
አዎ በስመ አብ ወወልድ መንፈስ ቅዱስ እላለሁ፣ delete አረኩኝ። ከዛ እዛ ጋም delete ሲያደርገው አሁንም አለ። አደርኩና አድሬ በማግስቱ አሁንም ቆይ እስቲ ጠፍቷል እንዴ ብዬ አሁንም ሄጄ ስፈልገው በሌላ ቁጥር ላይ አለ። ከዛን ምን አረኩኝ? ባለቤቴ ደግሞ እኔ ጌታ ሲቀበል አትፈልጎም ነበር፣ አክራሪ ነበረች እሷም። ከዛ በኋላ እቺ ባለቤቴ ስታስቸግረኝ እንፋታለን እንጂ እኔ አልቀበልም ብላኝ ነበር። ለምን እኔ በመጀመሪያ አክራሪ ነበርኩኝ። ከዛ በኋላ ዘይቱ ላይ ዝም ብዬ በብርጭቆ ሻይ ቀዳውና እሷ የተኛችበት ቦታ ላይ ሄጄ አፈሰስኩት። ጧት ተነስታ ተነስ church ውሰደኝ አለችኝ።
ሃሌሉያ።
ስለዚህ አሳጥረዋለሁ፣ ታሪኩ ብዙ ነው። እኔ የሚፈልገው ይቅርታ ለማለት እፈልጋለሁ። ከልብ ይቅርታ እንድታደርግልኝ እፈልጋለሁ።
አረ በጭብጨባ ይቅርታ ይባላል። በጣም የሚገርም ሰው ነው ይሄ። አክራሪ የነበረው ተጠልፎ አክራሪዎቹን እየጠለፈ ነው። ዲያቆን ነበርኩ አልክ?
የቤተ 12 ዓመት ነው ያገለገልኩት።
ዲያቆን።
የወለጋ ከምዕራብ ወለጋ እንዳለ ያቀኛል። እኔ በጣም ነው የሚያዘመው። ግዕዝ በጣም ይችል ነበረ። ቅዳሴ በጣም ይችል ነበር። ሰው ሊያቀኝ ይችላል። በዚህ ካሜራ የሚያኝ ሰው ሁሉ እንዴት ግርማ ከሀገር ቤት አሁን ቤተሰቦቼ ሰላም አይሉኝም፣ ጓደኞቼ እንዳለ ጠሉኝ። ለምንድን ነው? ጌታን ስላገኘው ማለት ነው። አሁንም ደግሞ ገና እቀጥላለሁ። ያለሁበት ቦታ አደገኛ አጋንንት ስላለ ክላሽ ይዞ መንገድ ላይ የጠበቀኝ ሰውዬ anointing oil ይዣለሁ። የ4 ሰዓት መንገድ ነው እኔ ሄጄ የሚሰራው። ምናልባት የእኛ ወረዳ ሰውን እዚህ ውስጥ አለ፣ እኔ የሚሰራበት ቦታ ማለት ነው። ሊመታኝ መንገድ ላይ ጠብቋል።
ክላሽ ይዞ።
አዎ፣ ክላሽ ይዞ። እኔ anointing ሳልቀባ አልወጣም ከቤቴ። ከዛም በኋላ እኔ ሲደርስ ድንጋይ ላይ ቁጭ ብሏል ሰውየው ማለት ነው። ግርማ ሰላም ነህ አለኝ። ደህና ነኝ እግዚአብሔር ይመስገን። ምን ነው አረፈርክ ዛሬ አለኝ። አይ እኔ መኪና አጥቼ ስለቆየ በእግር የመጣሁት በእግር ነው፣ መኪና አጥቼ ነው አልኩት። አሁን ለካ እሱ መሳሪያም እምቢ ብሏል። ይሄ ቀኝ እጁም እምቢ ብሏል።
መሳሪያውም እምቢ ብሏል።
አዎ።
ኢየሱስ ጌታ ነው። ሃሌሉያ! ያድናል። ሃሌሉያ!
አሜን። ሃሌሉያ።
ክላሽ ይዞ የተቀመጠው ግርማ ሰላም ነው ይላል።
አዎ፣ ከዛ በኋላ ግርማ ሰላም ነው አለኝ። እግዚአብሔር ይመስገን አልኩት።
ባሳና ማንታ አሜን ነው ወይ?
ከልጁ ጋር ደግሞ ምናልባት በዚህ ካሜራ የሚያዩ እንዲያምኑ ማለት ነው። ከልጁ ጋር ትምህርት ቤት ነው የጠራላሁት። እኔ የትምህርት ቤት ዳይሬክተር ነኝ። ከዛ በዛ ምክንያት በጣም እየፈራው እያለ ከውስጤ አትፍራ፣ እዚህ ጀርባዬ ላይ የተሸከምኩት ቦርሳዬ ውስጥ አለ anointing ኡ። ከዛም በኋላ ልጁ ምን ያደርጋል? እስከ ትምህርት ቤት ድረስ ወሰደኝና ግርማ አለኝ፣ ይቅርታ አድርግልኝ፣ ይሄ ነገር አስቤ ነበር፣ እንታረቅ አለኝ። ልጁን እንዳው የኛ ወረዳ እንዲያውቅ አሳስሬው ነበር ልጁን እኔ ማለት ነው። ፖሊስ ጣቢያ አስወስጄ አሳስሬው ነበረ።
ክላሽ የያዘውን።
አዎ። ከዛ በኋላ ይቅርታ አለኝ። ይቅርታ አረኩለት። እኔን ያዳኘኝ ጌታ ነው ኢየሱስ ክርስቶስ ነው አልኩት።
በጣም የሚገርም ነገር ነው። መንገድ ላይ ክላሽ ይዞ ሊመታው የተዘጋጀ ከቤት እሱ ሲወጣ ደግሞ anointing oil ተቀብቶ የሚገርም ሰው ሆኖ ይወጣል። ስትደርስ እንግዲህ ገዳይ ሰላም ማለት ለዛም ሸኝቶ ትምህርት ቤት አደረሰ።
ትምህርት ቤቱ ድረስ ቢሮዬ ድረስ አድርሶኝ ታረቀንና ተለያየን።
በእናንተ ላይ የተዘጋጀ ክላሽ ዘንድሮ ይነክሳል። አይሰራም፣ አይሰራም። አሜን ነው ወይ? እጁም እምቢ አለ፣ ክላሹም እምቢ አለ።
አዎ። እና ስለ ነቢይ እዩ ጩፋ አንድ ነገር ልናገር። ዓለም ይስማ፣ የተለያዩ ማህበራዊ ሚዲያ ይስማ።
አሜን።
ከኢዩ ጩፋ ጀርባ አንድ ጌታ የማይናወጥ የማይቀየር እጁ የማይቻል ኃይሉ ጉልበቱ የማይቀንስ ጌታ ኢየሱስ ክርስቶስ አለ። እሱ ነው ከኔ ጋር ያለው። ጌታ እግዚአብሔርን አመሰግናለሁ። ነቢዩ ጩፋን እወደዋለሁ፣ አከብራለሁ። እግዚአብሔር
በጣም ለብዙ በረከቱን ዲያቆን ግርማን ባርኩት እስኪ። ዲያቆን ግርማ ነብይ ግርማ ሆኗል። ያንሳል። ክብር ለኢየሱስ። Yeah. Come on. እንደገና በጭብጨባ። አቤት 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 አቤት።
ከተሰቀለበት ይውረድና ቀኔ ልቀኝበት ሁኔታው ሳይቀያየረው አውቅበት የለ ላንተ መዘመር። በገናዬ ከተሰቀለበት ይውረድና ቀኔ ልቀኝበት ሁኔታው ሳይቀያየረው አውቅበት የለ ላንተ መዘመር። ልቤ ጸና፣ ልቤ ባንተ ጸና። ልቤ ጸና፣ ልቤ ባንተ ጸና። እልልታ ይሁንለት ለንጉሡ። ሃሌሉያ። ልቤ ጸና፣ ልቤ ባንተ ጸና። ጭብጨባችሁ ያንሳል። ልቤ ጸና፣ ልቤ ባንተ ጸና። ቃልህን እሻለው ባይታይ ደመና፣ ዘምር ዘምር አለኝ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና።